መላከ ሰላምነ መላከ ሰላም ሊቀ መላእክት ሚካኤል ሰአ ወጸሊ በእንቲአ።
የበሳ ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን በሰሜን ሸዋ ሀገረ ስብከት በሸንኮራ ወረዳ በባልጪ ከተማ አቅራቢያ በተራራማው መልክዓ ምድር ላይ ይገኛል። የ600 ዓመታት የምስረታ ዘመን ያስቆጠረው የበሳ ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን የሁለት ቅዱሳን ነገሥታት የትውልድ ቦታ መሆኑ ይነገርለታል።
ይህ ደብረ ምሕረት የበሳ ቅዱስ ሚካኤል ቀድሞ የተተከለው በአፄ ዳዊት ዘመነ መንግስት ነው እና እኚህ አፄ ዳዊት እዚህ አካባቢ እዚች ከዚህ ዝቅ ብሎ የምትገኝ እንትን አለች፣ ገደል አፋፍ ላይ አቡጣ ትባላለች። እዚያች ላይ ተቀምጠው ይህንን ቤተ ክርስቲያን አስተክለው ለሕዝብ አደራ እስከሚሰጡ ድረስ እዚህ ቆይተው በዚያው ላይ አፄ ዘርዓ ያዕቆብን ወልደዋል። እዚህ ታሪክ ያስረዳናል። እዚህ ተወልደው አፄ ዘርዓ ያዕቆብ ክርስትና እዚህ ተነስተዋል ይሉናል አባቶቻችን እንዳስተማሩ እንደነገሩ።
አባቶች ካህናቶቻችን የአካባቢ ተወላጆች ናቸው። እዚህ አሁን በአጋጣሚ ያሉ ከሌላ አካባቢ ያሉ ወደ 6 ምሁራን መርጌቶች አሉ። አባቶች ካህናት ደግሞ 8 ሰሞነኛ ካህን ተረፍ አባቶች ደግሞ በነፃ ዝም ብሎ ቤተክርስቲያን የሚያገለግሉ ወደ 8 የሚደርሱ በአጠቃላይ በድምሩ ወደ 16 ካህናት አባቶች አሉን። ዲያቆናቶችም እንደዛው ከ20 በላይ ወደ 24 የሚደርሱ ካህናቶች ዲያቆናቶች አሉን። በዚህ መልኩ ቤተክርስቲያናችን የተፈለገውን አገልግሎት እየሰጠች የተፈለገውን አገልግሎት እያገለገሉ ይኖራሉ።
ታሪካዊ ቦታ ነው። ጥንታዊ ቦታ ነው። በዚህ በሸንኮራ ወረዳ በመጀመሪያ በዚች አፋፍ አካባቢ ትንሽ 17 ኪሎ ሜትር የሚያስኬድ ራራት ማርያም ቅድስት ቤተክርስቲያን ትገኛለች። እዛች ጋር እሷ ከዚህ አንደኛ ምስረታ የያዘች ነች። በመቀጠልም እዚሁ አካባቢ ዲማ ጊዮርጊስ የሚባል ቤተክርስቲያን አለ ማዶው ላይ፣ እሱን ሁለተኛ ያዛል። ይሄ ደግሞ በ1389 ዓመተ ምህረት የተመሰረተ ነው። ወደ 624 ዓመታት ያስቆጠረ ቤተክርስቲያን ነው። ጥንታዊ ቤተክርስቲያን ነው። ይሄም ይዘቱ በውስጡ ብዙ ታሪካዊ ቅርሶችን ይዟል። መጽሐፍት፣ የብራና ጽሑፎች አሉ፣ ድርሳናት አሉ።
እንደ አጋጣሚ ሆኖ መቼም የእግዚአብሔር ፈቃድ ነውና ሴት ልጃገረድ ነበረቻቸው። ያቺ ልጅ ታማ ከዚህ ዓለም በሞት ስትለይባቸው አምጥተው እዚህ ቀብረው ይሄ የምታዩት ወርካ፣ ይኸው እዚህ ያለ ወርካ እሱ ለልጄ መቃብር እንዳይጠፋ ብለው እሳቸው ያስቀመጡት ነው ይባላል። እንደ ታሪክ ነው፣ የታሪክ ቦታ ነው። ይህንን እንግዲህ አድርገው ከዚያ በኋላ እሳቸው ይሄን ብቻ አይደለም የረራቲ ማርያምንም የጅማ ጊዮርጊስንም ተክለዋል። እና ይህን ቆይተው ከጊዜ በኋላ ያው አደራ ለግርማ ኢየሱስ የሚባሉ ትልቅ አባት ነበሩ። ለእሳቸው አደራ ለሕዝበ ክርስቲያኑም ሰጥተው ከዚህ ሄደዋል። በኋላ ግን ይሄ ሕዝብ የአጥቢያ ብዙ ቤተክርስቲያን ነበረው። ይህ ብዙ አጥቢያ ቤተክርስቲያኖቹ ወደ ሶስት ቤተክርስቲያን ተተክሎባቸዋል። አንደኛው ላይ ክርስቶስ ሰምራ አረኒ ላይ ከሚባለው ላይ፣ ሁለተኛው ደግሞ ኪዳነ ምሕረት የምትባል አከላል ቀበሌ ላይ፣ ሶስተኛው ደግሞ ሀብትዬ ቀበሌ ላይ ተክሏል።
እንግዲህ እንደ ሸንኮራ ካነሳው አይቀር ሸንኮራ ምንጃር ሸንኮራ እንዳጠቃላይ ሲነሳ እንደ መንግስት ምንጃር ሸንኮራ እንደ ወረዳ ሲሆን እንደ ቤተ ክህነት ደግሞ ሸንኮራ ብቻውን ምንጃር ብቻውን ወረዳ ቤተ ክህነት የተዋቀረ ወረዳ ነውና ሸንኮራ ላይ ሰማያዊም ምድራዊም ሀብት ያለበት ወረዳ ነው። ማህበረሰቡ አርሶ አደር ነው። ጥሩ ገበሬ ነው። ቤተክርስቲያኑ ይሰራል፣ ያንጻል፣ ለቤተክርስቲያን ይሰጣል። ጥሩ ህዝብ ያለበት ምዕመን ክርስቲያን ያለበት ወረዳ ነው። ሌላው እንደ ሸንኮራ ብዙ ታሪኮች ያለበት ወረዳ ነው። ራራቲ ማርያም ትባላለች። ወደ 772 ዓመት የሆናት ጉራምባ ማርያም፣ ዶፋ ሚካኤል ዛሬም ክብረ በዓሉ ነው። ታላቅ በዓል አለ እዚያ። ወደዚህ ወደ በሳ ወደ መጣንበት ቦታ ስንመጣ የበሳ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን በ1389 ዓመተ ምህረት እንደተመሰረተ ነው አባቶች በታሪክ የሚናገሩት። በንጉሱ በአጼ ዳዊት ዘመነ መንግስት ነው የተመሰረተው። የንጉሱ የአጼ ዳዊት ትውልዳቸው እዚሁ ነው። እዚህ ትልቁ ዋርካ ጋር ያው የአጼ ዳዊት ልጅ እንደተቀበረች አባቶች በታሪክ ይናገራሉ። ንጉሱ አጼ ዘርዓ ያዕቆብም እዚሁ ነው የተወለዱት፣ ክርስትናም የተነሱበት ይህ ምንጃር ሸንኮራ ባልጪ በሳ የሚል ታሪክ ተጽፎ አግኝተናል። እና የሚለው በቀድሞው ትርጉም ሸንኮራ አልነበረም። የቀድሞ ስሙ ፈጠገር ወይም አሸዋ ጥልቅ ይላል፣ አዋሽ ጥልቅ ይላል። አዋሽ ማለት ከዚህ በታች ያለው አዋሽ ማለት ነው። ይሄ በዚያ ነበር የሚጠራው፣ በምስራቅ ሸዋ ስር የሚተዳደር ነበርና ይህ ቦታ አጼ ዳዊት የተወለዱበት፣ አጼ ዳዊት የመሰረቱት ደብር፣ አጼ ዘርዓ ያዕቆብ እዚህ ተወልደው ክርስትና የተነሱበት ቦታ ታላቅ ደብር ነው። ወደ 624 ዓመታትን አስቆጥሯል ማለት ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ጠባቂና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስ በአባታዊ አመራር ከሚመሯቸው በርካታ ጥንታውያን ገዳማትና አድባራት መካከል የበሳ ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን አንዱ በመሆኑ በበዓል አከባበሩ ጊዜ ብፁዕነታቸው ከቦታው ተገኝተው ሥርዓተ ቅዳሴውን መርተዋል። ለምዕመናን ትምህርተ ወንጌል ሰጥተዋል።
ቤተክርስቲያን የሰላም አምባ ናት፣ የፍቅር አምባ ናት፣ ጓዳችን ናት። ከእግዚአብሔር በረከት የምናገኝባት በረከት የሚታደል ማደያ ናት። የበረከት ማደያ፣ የፍቅር ማደያ፣ የሰላም ማደያ ቤተክርስቲያን ናት ወገኖች። ማደያ ለሀገር ሰላም፣ ለሰው ልጅ ሰላም፣ ለምድር ሰላም፣ ለዓለም ሰላም ማደያ ናት ቤተክርስቲያን ወገኖቼ። ስለዚህ ከማደያው እንዳጠፉ እግዚአብሔር ይርዳችሁ ነው። ከሰላም አምባ አምላካችን አያናውጻችሁ። ሕንፃ አሰሪዎችንም ሰበካ ጉባኤውንም የደብሩን አስተዳዳሪ የደብሩን ካህናትን የሸንኮራ ካህናት በእውነቱ ተረባረባችሁ፣ ደስ ይላል። ይሄ ነው መልካም ስራ፣ ለመልካም ለበጎ ነገር መረባረብ፣ ለበጎ ነገር መነሳሳት። ሰዎች ለክፋት ጊዜ ቀጥረው ጊዜ ወስነው ኃጢአት ይሰራሉ፣ ወንጀል ይፈጽማሉ፣ አገር ያጠፋሉ፣ ሰው ይበትናሉ። ለክፋት ተሰባስበው ይኸው ለበጎነት ተሰባስበን ስናደርግ ደግሞ ይበተናል። ክፉ መንፈስ ይበተናል። መልካም ነገስ መልካም መንፈስ ቅዱስ መንፈስ ይነግሳል። አምላካችን ይከብራል። ወገኖች እንደዚህ ሲሆን እግዚአብሔር ያክብራችሁ ሁላችሁን።
የበሳ ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን የታሪክ ማህደር የቅዱሳን ነገሥታት መካነ ልደት መሆኑን ብፁዕነታቸው ይመሰክራሉ።
እንግዲህ አሁን ያለንበት ቅድም እንደጠቀስክልኝ በሳ ደብረ ምሕረት ቅዱስ ሚካኤል ይባላል። ይሄ ቦታ እንደው በዚህ በወረዳ ውስጥ ባሉት ታላላቅ ጥንታውያን ቤተክርስቲያናት አንዱ ነው። አሁንና ከዚህ ከቅዱስ ዮሐንስ ደብረ መንክራት ጀምሮ ትልልቅ እድሜ ያላቸው እድሜ ጠገብ እና ጥንታውያን ቤተክርስቲያን አሉ። ከእነዚህ አንዱ ነው ብያለሁ። አሁን ይሄ ቦታ አጼ ዘርዓ ያዕቆብ በታሪክ ላይ እንዳነበብነው አጼ ዘርዓ ያዕቆብ ዜና መዋዕል ላይ እንዳየነው ሎሚ ወረዳ ትባላለች እና ይህ አካባቢ ደቦ ጎጆ ይባላል። ደቦ ጎጆ ማለት አጼ ዘርዓ ያዕቆብ የተወለዱበት አካባቢ ነው።
ቦታው ግን የት እንደሆነ ገና አልታወቀም እንጂ አካባቢው ደቦ ጎጆ ነው። ግን ታላቁ ንጉሥ አፄ ዘርዓ ያዕቆብ የተወለዱበት እዚህ አካባቢ ነው እና ይሄ አካባቢ ደቦ ጎጆ ነው። ሌላም አለ። ዋናው ጥንታዊ ግን ይሄ ነው። ስለዚህ አሁን እኔ እንደ አጋጣሚ መጀመሪያ ነው ገና ስመጣ እዚህ ቦታ ማለት ነው እና ብዙ ቅርሶች፣ ብዙ ጥንታውያን ቅርሶች እያየሁ ነው፣ እየተመለከቱ ነው ያለሁት ማለት ነው።
የበሳ ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን የእግዚአብሔር አምላክ ተአምራት የሚገለጽበት፣ ተአምራቱ የሚነገርበት ደብር ነው።
ይሄ ጋር ምልክት የምታዩት ማለት ነው። በጠላት ጊዜ ይህን ቤተ ክርስቲያን ጠላት መጥቶ ሊያቃጥል ሲል አባ ደምሴ የሚባሉ ካህን ነበሩ። እሳቸው ይጸልዩ አሁን ሊያቃጥሉ ሲሉ እንዲህ ጥይት ለጭንቅላታቸው ሲተኮስ እዚህ ላይ አረፈ፣ ተመለሰ። ይሄው እንግዲህ ይሄ ምልክት ነው ማለት ይታያል። እና ጥይቱን ተመልሶ ሳይገባ ወደ መሬት ዱብ አለ። ገቢረ ተአምሩ ቅዱስ ሚካኤል የሰራው ስራ ይሄ ነው።
ያን ቅንጭብ ከዚህ አካባቢ ወደ ዮሐንስ አጥቢያ ያለውን ሰዎች ይመጡና እከክ የቺፌ ቁስል ምናምን የያዛቸውን ሲቀቡት ወደዚያ ይድናሉ። ወደዚያ በኩል ደግሞ ያለው አያድንም።
የበሳ ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን የታሪክ ማህደር፣ የሊቃውንት መፍለቂያ፣ የደጋግ ምዕመናን መገኛ መሆኑን የተገነዘበው የደብሩ የሰበካ ጉባኤ የቦታውን ጥንታዊነት፣ ሕያውና ዘመን ተሻጋሪ የሆነውን ታሪክ ለቀጣዩ ትውልድ ለማስተላለፍ ጥራቱን የጠበቀና በክብ ዲዛይን የተዋቀረ አዲስ ሕንፃ ቤተ ክርስቲያን እየተገነባ የሚገኝ መሆኑን ተመልክተናል።
እንግዲህ ይሄ ህንፃ ወደ 1200 ካሬ ሜትር አካባቢ ላይ ያረፈ ህንፃ ነው። ስፋቱን በተመለከተ ማለት ነው። ከዛ በተመለከተ ወደ 300 ካሬ በላይ የሚሆን ደግሞ በመቅደሱ በኩል የ underground ወይም basement ብለን የምንጠራው የተለያዩ ንዋያተ ቅድሳት የሚቀመጡበት ቦታ አለው። እንዲሁም በጠቅላላ ከመሬት ጀምረን እስከ መጨረሻው ጉልላት ከፍታ ድረስ ወደ 32 ሜትር ቁመት የሚሆን ርዝመት ያለው ቤተክርስቲያን ነው። ቤተክርስቲያኑ ያው ክብ ብለን የምንጠራው ቤተክርስቲያን አይነት ሲሆን አንድ ጉልላት ነው ያለው። በሶስት የተከፈለ አንድ ጉልላት አለው። ጉልላቱ ከታች ጀምሮ ወደ ላይ እየቀነሰ እየቀነሰ የሚመጣ በሶስት የተከፈለ መጨረሻ ላይ አንድ የሚሆን ጉልላት አለው። በአጠቃላይ ወደ ውጪው ላይ 24 የሚሆኑ አምዶች አሏቸው በበረንዳውን ዙሪያ ተከትለው ያሉ። ይሄም በ24ቱ ካህናተ ሰማይ ምሳሌ ነው። ከውጭ በኩል አራት በሮች አሉት። በወንዶች፣ በሴቶች፣ በካህናትና ፊት ለፊት ደግሞ ዋናው በር በምዕራቡ በኩል ይኖረዋል። ውስጥ ደግሞ ስምንት የሚሆኑ ኮለኖች አሉት። እነኛ ስምንት ኮለኖች ቅድም በሶስት የተከፈሉ መጨረሻ ላይ ወደ አንድ የሚመጡትን ጉልላቶች የሚይዙ ኮለኖች ናቸው። ዲያሜትራቸው 80 ሳንቲም የሆነ ስምንት ኮለኖች ተሰርተዋል። የመጀመሪያዎቹ አራት ኮለኖች ከ7 ሜትር ከ20 ጀምሮ በ beam ታስረው ቀጥሎ በውስጥ በኩል ላሉት አራት ኮለኖች የሚያስተላልፉ የመጀመሪያውንና ሁለተኛውን dome የሚይዙ ሲሆን የመጨረሻዎቹ ውስጥ ያሉት አራት ኮለኖች ደግሞ እስከ 31 ሜትር ድረስ የሚሄደውን ትልቁን dome የሚሸከሙ አራት ኮለኖች ናቸው።
ሀገር ውስጥ ያለ የሲሚንቶ ችግር በጣም ተቸግረናል። እሱን ያው እየተጻጻፍን ነው። እስካሁንም የምንሰራውም እስካሁን ድረስ ሲሚንቶ በዳንጎቴ ሲሚንቶ ነው። እስካሁን ድረስ አንድም የሌላ ሲሚንቶ አልተጠቀምንም። ብረቱንም ስንሰራ በአገር ውስጥ ብረት አይደለም፣ በቱርክ ብረት ነው። እስካሁን ድረስ ከባለ 20 ጀምሮ እስከ ባለ 16፣ 18 በውጭ እንትን ነው እየሰራን ያለው። ትንሽ የሲሚንቶ እጥረት አጋጥሞናል።
ክረምቶች ላይ ሁለት ወር ክረምት፣ የአራት ወር ክረምት ሲነሳ 2 ዓመትም የፈጀ ስራ አልተሰራበትም። ነገር ግን ፍቅር ስላለው ህዝቡ አንድ ቀን ሞልቶት የሚሄድ 8 7 ኮሎን በአንድ ቀን ሞልቶ ስለሚሄድ ያው መልአኩ ቅዱስ ሚካኤል ፈቃዱ ሆኖ ይህንን ህንፃ በአጭር ሰዓት እዚህ ደረጃ ደርሰነዋል።
የአባቶቻችን አሻራ ነው ይሄ የምናየው አሁን ያለንበት ማለት ነው። ይሄኛው ደግሞ የምናየው አዲሱ ነው። ይሄ የአባቶቻችን አሻራ እናያለን። ይሄን ደግሞ የአሁኑ አዲሱን ትውልድ አሻራ እናያለን ማለት ነው። ስለዚህ ትናንትን በዚህ እናያለን፣ ዛሬን ደግሞ በዚያ እንመለከታለን ማለት ነው። ስለዚህ አሁንም አዳዲሱ ትውልድ ይህን ታሪክ መስራት መጠበቅ፣ እንደገና አዲስ ታሪክ መስራት ማለት ነው። መጠበቅም አዲስ ታሪክ መስራት ነው የምናየው እዚህ ቦታ ሁለት ነገር እናያለን። የአስተማሪ ነው እና በእውነቱ ህንፃ አሰሪው እናመሰግናለን። እግዚአብሔር ፍጻሜን ያሳምርላቸው፣ አሰሪዎቹንም ህይወታቸውን ይጠብቃቸው። ይህን ደግሞ ፍጻሜውን ለማየት ያብቃን ነው የምንለው። እግዚአብሔር ያቅርብ።
በበሳ ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን ሰኔ 12 ቀን 2013 ዓመተ ምህረት በተከበረው በዓለ ቅዱስ ሚካኤል የነበረውን መርሃ ግብር ተመልክተናል።
እስመ ለመላእክቲሁ ይእዝዞሙ በእንቲአከ። ነቢየ እግዚአብሔር ቅዱስ ዳዊት መላእክቱን ስላንተ ስላንቺ ያዛቸዋል እግዚአብሔር። የዛሬው የምናከብረው በዓል የቅዱስ ሚካኤልን ወርሃዊና ዓመታዊ በዓል የሚያስቡ ክርስቲያኖች ነበሩ። እነዚህ ክርስቲያኖች ቅዱስ ሚካኤልን በየወሩ ያስባሉ። ይሄ ማለት ጠላ ጠምቆ ዳቦ ደፍቶ ደግሶ ሀገሩን ሰፈሩን ማብላት አይደለም። እንደ አቅም እንደተገኘው በየወሩ ግን ከጠፋ ቀዝቃዛ ውሃ በቅዱስ ሚካኤል ስም ይሰጣሉ። ቅዱስ ሚካኤልን ይዘክራሉ። እና ታሪኩ እነዚህ ሁለቱ ሰዎች ባልና ሚስት ሲኖሩ ሚስቱ ጸንሳ ሳለች ባልየው ሞተ። ለማን ሰጥቶ አደራ? ለቅዱስ ሚካኤል። እንዳይሞት በሳጥን ውስጥ የተቆለፈው ብዙ ሩቅ አገር መንገደኛ ስለነበረ በዚህ ሳጥን ላይ እንደ መርከብ አድርጎ እንዳይሰጥም የመላእክት አለቃ ቅዱስ ሚካኤል ይመራው ነበር ይላል። ስሙ ለዘላለም የተመሰገነ ይሁን።
በቤተ ክርስቲያኑ ዙሪያ ይሰራሉ የምንላቸውን ተግባራት ወጣቶችን በማስተባበር እናከናውናለን ማለት ከቦታ ከማስተካከል decor ከማድረግ ጀምሮ ምንጣፎችን የማዘጋጀትና ቦታ ቦታቸውን ይዘው እንዲቆሙ የማድረግ የሕግ ማስከበር ስራንም ጨምሮ አጠቃላይ የሆኑ ስራዎችን በማህበሩ ስም እንሰራለን።
አላማችንም ያው ሰዎችን መርዳት ነው፣ ሌላ ምንም አይደለም። እንደዚሁ በየንግሶ አካባቢዎች ላይ እንደዚሁም ደግሞ ራምቡቲ ባህረ ጥምቀት ከጎንደር ሁለተኛ ነው በኢትዮጵያ ደረጃ።
ቀዳሚውን ጎንደር ቢወስድም ሁለተኛው የራምቡቲ 44 ታቦታት የሚወጡበት ነው። እዛ ጋር ምንጣፍ በማንጠፍ ሰው በሰላማዊ መንገድ እንዲሁም ታቦቱ ላይ ግብግብ እንዳይፈጠር ያሉ ነገሮችን እኛ በማስተካከል እዛ ጋር ሁሌም በፈቃደኝነት ነው እና በዚህ ብቻ አይደለም፣ እርዳታዎችንም እንሰጣለን እያሰባሰብን ምእመናንንም የምንመግብበት ከአመት አንድ ቀን ለፋሲካም ሆነ ለገናም ሆነ የምንረዳበት አጋጣሚ አለ።
በመጨረሻም እየተገነባ ለሚገኘው የበሳ ደብረ ምሕረት ቅዱስ ሚካኤል ሕንፃ ቤተ ክርስቲያን ሁሉም የበኩሉን ድርሻ ሊያበረክት ይገባዋል እያልን ዝግጅታችንን እንቋጫለን። የተወደዳችሁና የተከበራችሁ ተመልካቾቻችን፣ አሁን የምንገኘው በሸንኮራ በሰሜን ሸዋ ሀገረ ስብከት በሸንኮራ ወረዳ በበሳ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ይባላል። ይህ በጀርባዬ የምትመለከቱት ደብር እጅግ በጣም እድሜ ጠገብ ማለትም በአጼ ዳዊት ዘመነ መንግስት የተሰራ ጥንታዊ ቤተክርስቲያን ነው። እንግዲህ በዚህ ቤተክርስቲያን ሰኔ 12 ቀን የሚከበረውን የታላቁን መልአክ የቅዱስ ሚካኤልን በዓልና እንደዚሁም ደግሞ በዚህ በአካባቢያችን የሚሰራው በዚሁ ታላቅ ጥንታዊ ደብር የሚሰራውን ህንፃ ቤተክርስቲያን ለመጎብኘት ነው እንግዲህ እዚህ የተገኘ ነው። ዛሬ በዓሉንም እያከበርን ነው። እንግዲህ ይህ የምንገኝበት ወይም ይሄ አካባቢ አጠቃላይ እድሜ ጠገብ የሆነ የታሪክ ሀገር ነው። ንጉስ አጼ ዳዊት የነበሩበት እንደገናም ደግሞ ልጃቸውን የቀበሩበት በዚህ ደብር እንደሆነ ታሪክ ይናገራል። እንደዚሁም ደግሞ በዚሁ በበሳ ደብረ ምሕረት ቅዱስ ሚካኤል አቅራቢያ ማለት ነው ተራራዎች አሉ። እነዚህ ተራራዎች ብዙ ዋሻዎች የሚገኙባቸው ጥንታዊ ቅርሶች አባቶቻችን ከጠላት የሚደብቁባቸው ቦታዎች እንደሆኑ ነው የተነገረን። በአጠቃላይ ሸንኮራ የታሪክ ሀገር ነው። በአሁኑ ሰዓት በጣም የገነነው ገናናው ሸንኮራ ዮሐንስም ከዚህ ቤተ መቅደስ እንዲወጣ ነው የሚነገረው። በዚህ በበሳ ቅዱስ ሚካኤል ቤተክርስቲያን ዙሪያ ብዙ የታሪክ ቦታዎች አሉ። በዚህ በቀኛችን ስንመለከት የቅድስት ክርስቶስ ሰምራ እንደዚሁም የአቡነ ተክለ ሃይማኖት ቦታ የሚገኝበት ዙሪያውን የቅዱሳን ቦታ መሆኑን ተረድተናል ማለት ነው። እንግዲህ አንድ ታላቅ ህንፃ እየተሰራ ነው። ይህን ህንፃ እንግዲህ ምእመናን እዚህ አድርሰውታል። የታሪክ ቦታ፣ የበረከት ቦታ፣ የቃል ኪዳን ቦታ እንደሆነ ነው። እንደዚሁም በተጨማሪም በአጼ ዳዊት ዘመን የነበረች ጠላት ጥይት ተኩሶ መታት የተባለ የድርሳነ ሚካኤል ጎብኝተናል። የሚያስገርም ነው። ያ ጥይቱ እንዴት እንደተመለሰ የሚያሳየውንና እንግዲህ በዚህ በሸንኮራ የነበረን መርሃ ግብር ይህንን ይመስላል።